አባት ከማይሆን ወንድ ጋር ከምትተኛ ሴት ጋር መሆን ትፈልጋላችሁ? ማለትም at least okay ልጁን ትቶ የሚሄድ ወንድ ተራ ወንድ ነው እንበል፣ ነውም ደግሞ ከተራ ወንድ ጋር ከምትሆን ሴት ጋር መሆን ትፈልጋላችሁ? አንዳንድ ወንዶች የምታሳዝኑኝ በቃ ሴቱ ሁላ አዝጓችሁ እንደዛ በወጣትነታቸው በሚያምሩበት ሰዓት፣ ብዙ አማራጭ ባላት ሰዓት ignore እየተደረጋችሁ እንደዚህ ከወለደች በኋላ ትንሽ attention ስትሰጣችሁ ኡፍ ትላላችሁ። ማለትም ያንን attention አግኝታችሁ ስለማታውቁ ማለት ነው። እናም ከዚህ አባባል ጋር perfectly ይሄዳል። የቸገረው እርጉዝ ያገባል እንደሚባለው ማለት ነው።
አማጺ ፖድካስት።
እንዴት ናችሁ አማጺዎች? ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። ዛሬ እንግዲህ አንድ የሆነ ቪዲዮ ቲክቶክ ላይ አግኝቼ ነበርና እዛ ላይ እንድንነጋገር ነው። አሁን ቪዲዮን አሳያችኋለሁ ማለት ነው። እስቲ ቪዲዮን እንመልከት መጀመሪያ።
ልጅ ያላት ሴትን የሚያገባ ወንድ ሞኝ ወይም ጅል አይደለም። እሷ ምን ያህል ምርጥ ሴት መሆኗን፣ ምን ያህል ተወዳጅ መሆኗን ነው የሚያሳየው። ልጅ ያላት ሴትን የሚያገባ ወንድ ሞኝ ወይም ጅል አይደለም። እሷ ምን ያህል ምርጥ ሴት መሆኗን፣ ምን ያህል ተወዳጅ መሆኗን ነው የሚያሳየው። እሱ ደግሞ ምን ያህል ደግና የፍቅር ሰው መሆኑን ነው የሚያሳየው። ሞኙ ጅሉማ ልጁን ትቶ ሚስቱን ትቶ የሄደው ሰው ነው።
እንደሰማችሁት ነው እንግዲህ። በመጀመሪያ ደረጃ እኔ የምላችሁ ነገር ወንዶች ልጅ ያላት ሴት ጋር አትሁኑ ነው። መጀመሪያ ያንን ነገር ልናገር። ከዛ ባለፈ ግን context ልሰጣችሁ እፈልጋለሁ። ማለትም እሷ እንዳለችው of course ልጅ ያላትን ሴት የሚቀበል ወንድ ደግ ነው፣ ጥሩ ነው። Of course ደግ ነው። እሷ እንዳለችው እቺ ሴት ተወዳጅ ስለሆነች ነው ምናምን ብላለች። እሱን ጥያቄ ምልክት ውስጥ ማስገባት እፈልጋለሁ። ከዛም ባለፈ ደግሞ ልጅ ያላትን ሴት የሚቀበል ወንድ ሳይሆን ልጁን ትቶ የሚፈረጥጥ ወንድ ነው ተራ ብላለች። በጣም በዛ 100% እስማማለሁ። ነገር ግን እንዳልኳችሁ እንደ general rule ወንዶች ልጅ ካላት ሴት ጋር መሆን አያዋጣችሁም። አንድ ጥያቄ ልጠይቃችሁ። በመጀመሪያ ደረጃ especially ወንዶች ካላችሁ ልጅ ያላትን ሴት እናንተ ትቀበላላችሁ? እናንተ የራሳችሁ ልጅ የላችሁም፣ ወጣት ናችሁ፣ ጥሩ life style አላችሁ። ለጋብቻ ready በምትሆኑበት ሰዓት ላይ ልጅ ያላትን ሴት ትመርጣላችሁ? ምናልባት ሴቶችም ካላችሁ ቆንጆ የሆንሽበት ዘመንሽ ነው፣ የፈለግሽውን ወንድ የምትይዢበት or የምትችይበት ጊዜ ላይ ነሽ። ልጅ ያለውን ወንድ ትቀበያለሽ? ያንን ነገር comment ላይ ብትችሉ ብትጽፉልኝ ደስ ይለኛል። ከዛ ባለፈ ግን context ሊኖረው ያስፈልጋል። ማለትም ይቺ ሴት እንዴት ነው ባል ሳይኖር አባት ሳይኖር ልጅ ሊኖራት የቻለው? ዝም ብላ በየመንደሩ ስትራወጥ ነው ልጅ የያዘችው? ወይስ ደግሞ ምናልባት okay ተደፍራ ነው? ወይስ ደግሞ በስርዓት ተጋብታ ከዛ በኋላ ምናልባት በሞት አታው ነው? ምናልባት ያ ሰው abusive ሆኖባት በቃ የግድ መፋታት ግዴታ ሆኖባት ነው? እንደዚህ አይነት scenario ዎችን ሳስብ sympathy ያለኝ፣ በቃ እቺ ሴት ምርጫ የላትም፣ ከእሷ ላይ ምንም ልነጥቀው የምፈልገው ነገር የለም። በቃ she's good woman ብዬ ልናገር እችላለሁ። ነገር ግን እንድታስተውሉ የምፈልገው ብዙውን ጊዜ አባት ሳይኖር ልጅ የሚኖራቸው ሴቶች ምን አይነት ሴቶች ናቸው? የምርም በስርዓት ያደገች፣ ትምህርቷን ስትከታተል የነበረች፣ ስራዋ ላይ አተኩራ ስትኖር የነበረች ሴት ናት። አባት ሳይኖር ልጅ ታቅፋ የምታዩት አይደለም። ስትንዘላዘል ምናልባት prostitute ኦች የሚበዙበት ቦታ ብትሄዱ ልጅ ብቻ ነው፣ ቀላል ስለሆነ ማለት ነው። ይሄ ጌቶ አይነት አካባቢ ላይ ነው እንደዚህ አይነት ነገር የሚፈጠረው። እናም ታዲያ እንደዚህ አይነት scenario ዎችን አብዛኛው scenario ደግሞ እንደዚህ ነው። እሷ እንዳለችው የምርም እንደዚህ አይነት ያቺ ሴት ጥሩና ደግ ምናልባት ተወዳጅ ስለሆነች አይደለም። ነገር ግን of course ቅድም እንዳልኳችሁ ያቺን ሴት የሚቀበል ወንድ ደግ ነው፣ ያ ምናልባት ደግ ነው። ግን ጅልነትም የምንለው ያ ደግነት ሲበዛ አይደለም ሰው ዝም ብሎ የሚያታለው፣ ዝም ብሎ ቀና ይሆናል፣ ይታለላል። እንደዚህ አይነት ሰዎችን አይደለ ጅል የምንለው። ይህ ወንድ ልጅ ጅል ነው ብዬ ነው እኔ የማስበው። አንድ ነገር ልነግራችሁ የምፈልገው እንደዚህ አይነት ሴቶች by the way እንደዚህ አይነት ሴቶች ስል ቅድም ያልኳችሁን አይነት scenario ዎች ላይ ያሉ ሴቶችን exclude አድርጓቸው። ማለትም ምናልባት ተደፍረው ልጅ ያረገዙ ሴቶች፣ ወይም ደግሞ ትዳራቸው ላይ በጣም ባላቸው abusive ሆኖ የተገደዱ ሴቶች እንዲወጡ ማለት ነው ከጋብቻቸው፣ ወይም ደግሞ ባላቸውን በሞት ያጡ ሴቶች፣ እነዛን አያጠቃልልም። ነገር ግን ከዚህ scenario ውጪ የወለዱ ሴቶችን እነዛ ሴቶች እናንተ ማለትም እነሱ ልጅ ባይኖራቸው ኖሮ ሲጀመር ልጅ ያላትን የሚቀበል አይነት ወንድ ጋር አይሆኑም ነበረ። ምክንያቱም ሴቶች ብዙውን ጊዜ እንደዛ ምናልባት እንደዛ player የሚባል አይነት ወንድ ጋር፣ ሮጥ ሮጥ የሚል በቃ ወጠጤ የሆነ ወንድ ጋር ሄደው ያረግዙና እንደዛ ምስኪኑ ወንድ ጋር፣ ያማ ምስኪን ነው፣ ምስኪንነቱም ነው ጅል ያስባለው፣ እሱ ከነ ልጁ እንዲቀበላት ታደርጋለች ማለት ነው። ከዛም በኋላ "Oh, he is a real man" እንደዛ ነው gaslight የምትደረጉት ማለት ነው። እና ፈጽሞ ፈጽሞ ልጅ ካላት ሴት ጋር እኔ አንድ ወንድ ልጅ settle down እንዲያደርግ አልመክርም። ከዛም ባለፈ okay በፍቺ ነው ምናምን ካልን ለምንድን ነው የመጀመሪያው አባት ጥሎ የሄደው? ያንን ነገር ልትመለከቱ ያስፈልጋል። ምክንያቱም ማንም ሰው ጥሩ ከሆነ ነገር የመሸሽ tendency ው በጣም low ስለሆነ፣ ያንን ስል እሱ በመፈርጠጡ ልክ ነው እያልኩ አይደለም። ነገር ግን still የሆነ ልንመለከተው ያለ ነገር እንዳለ አስባለሁ እኔ በግሌ። ከዛም ባለፈ አንድ ጋብቻ ላይ ትልቅ issue የሚሆነው ነገር የ income ጉዳይ ነው። ማለትም አይደለም የሌላ ሰው ልጅ፣ የራሳችሁም ልጅ ሲሆን በጣም ብዙ ወጪ እየጨመረ ነው የሚመጣው እና ሌላ ወጪ ነው ይዛችሁ እየመጣችሁ ያላችሁት። ደግሞ የሚገርማችሁ እንደዛ አይነት ሴቶች ብዙውን ጊዜ በጸባይ ደረጃ እንደዛ ልጅ ያላቸው ሴቶች መጀመሪያ ከነበራቸው ጸባይ የተለሳለሱ አይነት ሴቶች ይሆናሉ። ማለትም ምናልባትም ወንድ ልጅ የሚፈልገውን አይነት ባህሪ የተወሰነ ይዛሉ። ማለትም already ችግሯ ያስተማራት ነገር ስላለ ማለት ነው። ጸባይ ይገዛሉ ማለት ነው። አንድ ነገር ግን ማምነው አመል እንደማይለቅ አምናለሁ እኔ። ማለትም እቺ ሴት ምርጫም ስላሌላት ነው። ቅድም እንዳልኳችሁ ልጅ ባይኖራት ኖሮ ከማትመርጠው ወንድ ጋር፣ አሁን ግን ምርጫ ስለሌላት settle down ለማድረግ ትመርጣለች ማለት ነው። የእሷን አሪፍ የሆኑ አመታት ልጅ ከመውለዷ በፊት more ቆንጆ እያለች፣ ምናልባት ከመወፈሯ በፊት ልንል እንችላለን። ከዛ በፊት ማትመርጣ አይነት ወንድ ሆነ ልጅ ካላት በኋላ ግን ከነ ተጨማሪ ወጪዋ ከአንተ ጋር ለመሆን ልትመርጥ ትችላለች ማለት ነው። እና of course ጸባያቸው መለሳለሱ አይድነቃችሁ፣ ምርጫም ስላሌላቸው እንደሆነ realize ልታደርጉ ያስፈልጋል። ከዛም ባለፈ ከዛ ጋር ተያይዞ የሚመጡ ነገሮች አሉ። አንደኛው ወጪ ነው ብያችኋለሁ። ከዛም ባለፈ still ሌላ አባት መኖሩን መዘንጋት የለባችሁም። የአባት at some point ሊመጣ ይችላል፣ ልጄ ሊል ይችላል። ምናልባት ከነ ልጇ የተቀበላችኋት ሴት ልጇ አባቴ ብሎ አይጠራችሁም። ምናልባት ቢያጠፋና እሱን ልታስተካክሉ ስትሞክሩ፣ ልትቀጡት ስትሞክሩ አባቴ አይደለህም እንደዛ አይነት ነገር ይመጣል ማለት ነው። ከዛም ባለፈ ደግሞ ለዚች ሴት አንተ priority ዋ አይደለህም። Priority ዋ በዋነኝነት ልጇ ነው። ልጇን መቅጣት አትችልም፣ ማረም አትችልም። ገብቷችኋል አይደለ? እነዚህን ነገሮች ልንመለከት ያስፈልጋል ማለት ነው። እና ይሄ ነገር even ልጅ ከመውለድና ካለመውለድ ጋር even የተያያዘ ነገር አይደለም። ግን ቅድም እንዳልኳችሁ ሲጀመር እንደዛ አይነት position ላይ የሚገኙ ሴቶች ምን አይነት ሴቶች ናቸው? እነዚህ ነገሮች ልትመለከቱ ያስፈልጋል። እናም ታዲያ ቅድም እንዳልኳችሁ እንደዛ ልጅ ያላትን ሴት የሚቀበልን ወንድ "Oh, he is a real man, he is a gentleman" ይላሉ። በቃ እናንተን gaslight ነው የሚያደርጋችሁ። እናንተ ከነሱ ከእንዳለ ችግራቸው ጋር ጨምሮ የሚወስድን ወንድ ማለት ነው። ለጥፋታቸው responsibility አብዛኛው ስለማይወስድ፣ ሲጀመር real የሆነች ሴት እንደዛ አይነት position ውስጥ አትገኝም ብዬ አምናለሁ። ምክንያቱም ቅድም እንዳልኳችሁ ነው። ምን አይነት አካባቢ ያሉ ሴቶች ናቸው አባት ሳይኖር ልጅ የሚወልዱት? ከዛም ባለፈ አባት ከማይሆን ወንድ ጋር ከምትተኛ ሴት ጋር መሆን ትፈልጋላችሁ? ማለትም at least okay ልጁን ትቶ የሚሄድ ወንድ ተራ ወንድ ነው እንበል፣ ነውም ደግሞ ከተራ ወንድ ጋር ከምትሆን ሴት ጋር መሆን ትፈልጋላችሁ? እኔ አይደለም ነው መልሴ። By the way በተገላቢጦሽ ምናልባት ሴቶች ልጅ ያለው ወንድ ያንን ነገር even አስባችሁ ላታውቁ ትችላላችሁ። ግን አንዲት ሴት ልጅ ሁለት ተመሳሳይ አይነት ወንዶች ኖረው አንደኛው ጥሩ lifestyle አለው፣ አንደኛው ምንም አይነት ደስ ማይል አይነት lifestyle ነው ያለው። ይቺ ሴት ድሃ ከሆነው ጋር ብዙ fancy የሆነ life ካሌለው ወንድ ጋር settle ብታደርግ እቺ ልጅ ተሞኘች አትሉ? Of course ትላላችሁ። ከዛም ባለፈ ደግሞ even አባባል አለን አደለ? የቸገረው እርጉዝ ያገባል። አንዳንድ ወንዶች የምታሳዝኑኝ በቃ ሴቱ ሁላ አዝጓችሁ እንደዛ በወጣትነታቸው በሚያምሩበት ሰዓት፣ ብዙ አማራጭ ባላት ሰዓት ignore እየተደረጋችሁ እንደዚህ ከወለደች በኋላ ትንሽ attention ስትሰጣችሁ ኡፍ ትላላችሁ። ማለትም ያንን attention አግኝታችሁ ስለማታውቁ ማለት ነው። እናም ከዚህ አባባል ጋር perfectly ይሄዳል። የቸገረው እርጉዝ ያገባል እንደሚባለው ማለት ነው። እና ግን እንደ ወንድ ልጅ ሲጀመር እንደዛ አይነት position ላይ መሆን የለባችሁም። By the way አንድ የታዘብኩት ነገር በቃ ችግር ላይ ያለ ሰው በቃ ምንም ነገር ይምጣ ከዛ ነገር ጋር በቃ የሚያወጣው save የሚያደርገው ሰው ነው የሚፈልገው። እና ብዙ እንደዚህ አይነት position ም ላይ ያሉ ሴቶች እንደዛ ናቸው። ዛሬ ባህሪዋን አስተካክላ ምናምን ስላየሃት ሌላ ነገር አይምሰልህ። ምርጫ ስላሌላት ነው ማለት ነው። ምርጫ ስላጣች ከአንተ ጋር የምትሆን ሴት ትፈልጋለህ ነው። ያ ነገር ዝም ብሎ like ከሷ ከችግሯ መሸሻ ነው። Financially የሚያግዛት ወንድ ትፈልጋለች ማለት ነው። ያን ነገር የሚመቻችሁ ከሆነ እሰየው። ነገር ግን ደግሞ ቅድም በሰጧችሁ scenario ውስጥ አንዳንድ ሴቶች በቃ እንደዛ አደጋ ገጥሟቸው፣ መደፈር አደጋ ሊሆን ይችላል። እንደዛ የሆነ ጥቃት ገጥሟቸው የምርም save ልታደርጓቸው እንደዛ አይነት ነገር እንዲሰማችሁ የሚያደርጉ አይነት ሴቶች አሉ። ለእንደዛ አይነት ወንድ አድናቆት አለኝ። ነገር ግን ቅድም እንዳልኩት it's not even የሆነ ልጅ ስላላት ስላሌላት አይደለም። ነገር ግን ተጓዳኝ ነገሮች አሉ። ሲጀመር አባት ሳይኖር እሷ ልጅ አላት ማለት ስለ እሷ የሚናገረው ነገር አለና የኔ ሀሳብ ያ ነው። እናንተስ ምን ታስባላችሁ guys? እና yeah ዛሬ አጭር ብቻ መጥቼ solo podcast አረጋለሁ ብዬ አስቤ ነው። ይህንን ይመስላል እንግዲህ ይመቻችሁ።